በተጠናቀቀው በጀት ዓመት ከ21 ሺህ በላይ ለሚሆኑ ዜጎች ቋሚና ጊዜያዊ የስራ ዕድል መፍጠሩን የደብረ ብርሃን ከተማ ስራና ስልጠና መምሪያ ገለጸ። መምሪያው ስራ ፈጣሪነትን የሚያበረታቱ አሰራሮችን በመዘርጋት ከተማዋ ላይ ያሉ ጸጋዎችን ጥቅም ላይ በማዋል ሂደት ከባለድርሻ አካላት ጋር በጋራ እየሰራ እንደሚገኝም አስታውቋል። ደጀኔ በቀለ ተጨማሪ አለው።
የከተማ አስተዳደሩ ስራና ስልጠና መምሪያ ከተቋቋመባቸው መሰረታዊ ዓላማዎች መካከል የወጣቶችን ምጣኔ ሀብታዊ ችግር መቅረፍ አንዱ ነው። ይህንን በላቀ ሁኔታ ለመፈጸም ጥራት ያለው እቅድ ተይዞ ወደ ስራ የተገባ ሲሆን ባለድርሻ አካላትን በስፋት ማሳተፍ ስለመቻሉም ተገልጿል። የመምሪያው ኃላፊ ብዙአየሁ ሰይድ በሰጡን መረጃ መሰረት ለወጣቶች ስራ ከመፍጠር ይልቅ ስራ ፈጣሪ እንዲሆኑ ምቹ ሁኔታዎችን መፍጠር ቅድሚያ የተሰጠው ጉዳይ ነው።
የስራ እድል የሚፈጠረው መሬት ላይ ነው። ምንድን ነው potential ኣችን? ይህንን የመዘገብነውን ስራ ፈላጊ ከስራ ጋር ለማገናኘት የምንችለው የመጀመሪያው ሀብት መለየት ነው። ሀብት የሚለየው ሴክተርን ግንዛቤ መፍጠር፣ በጉዳዩ ላይ የተሟላ መግባባት ፈጠራ ስራ መስራት፣ በስራ እድል ፈጠራ ምክር ቤት እንዴት ሀብት መፈጠር እንዳለበት፣ የመዘገብናቸውን stock ላይ ስራ ፈላጊዎች ከሀብት ጋር እንዴት ማገናኘት እንዳለብን ፕላን አድርገናል። 430 ሺህ ካሬ ሜትር ለይተን ከስራ ፈላጊው ጋር ማገናኘት አለብን የሚል ግብ ጥለን የሰራ ነው። ከዚህ ውስጥ 198399 ካሬ ሜትር በመለየት ከስራ ፈላጊው ጋር እንዲገናኝ የማድረግ ስራ ሰርተናል ማለት ነው።
በ2016 በጀት ዓመት 22048 ስራ ፈላጊዎችን ለመመዝገብ ታቅዶ ከ21600 በላይ ስራ ፈላጊዎችን መመዝገብ ተችሏል። የተመዘገቡትን የማሰልጠንና ግንዛቤ መፍጠር ስራ የተሰጠ ሲሆን 21160 ለሚሆኑት የስራ እድል ተፈጥሯልን ብለዋል።
17638 ቋሚ የስራ እድል መፍጠር መቻል አለብን ብለን ወደ ተግባር ገብተናል። ከዚህ ውስጥ 14909 ወይም 84.5% የስራ እድል በቋሚ ፈጥረናል ማለት ነው። ይሄ በጣም ትልቅ success ነው በእኛ ከተማ context። አሁን ያለንበት ነባራዊ ሁኔታ እንደምታዩት አይመችም። ችግሮችን ለመሻገር እና ቋሚ የስራ እድል ላይ ብቻ 84.5% መፍጠር ችለናል። ጊዜያዊ እቅዳችን 4410 ነው። ወደ 6000 አካባቢ የሚሆኑትን በጊዜ ፈጥረናል። ከ100% በላይ ፈጥረናል ማለት ነው።
አዳዲስ ኢንተርፕራይዞችን ከማደራጀት ባለፈም ነባር ኢንተርፕራይዞችን ውጤታማነት ለማረጋገጥ በስራ ፈጠራ፣ በቴክኒክ፣ በካይዘንና በክህሎት ማዕቀፎች ድጋፍ መሰጠቱን መምሪያው ገልጿል። በዚህም 400 ነባርና 188 አዳዲስ ኢንተርፕራይዞች ሙሉ ድጋፍ አግኝተዋል ነው የተባለው።
ኢንተርፕራይዙ ከወቅቱ ጋር ራሱን update እያደረገ በቴክኖሎጂ product ኡን እያሰፋና እያሳደገ ካልሄደ ነገ ተነገ ወዲያ የሚፈለገ ለውጥ ላይ ማድረስ አይቻልም። ከዚህ አኳያ ከፖሊቴክኒክና ሙያ ኮሌጁ ጋር በመወያየት የጋራ ፕላን አቅዶ በመግባት 77 ቴክኖሎጂዎች እንዲፈበረኩ ተደርጓል። እነኚህ 77 ቴክኖሎጂዎችን በመፈብረክ ለ60 ኢንተርፕራይዞችና ለ100 አንቀሳቃሾች እንዲተላለፍ ተደርጓል ማለት ነው። ይሄ ቴክኖሎጂ ወደ ኢንተርፕራይዙ ተላልፎ ኢንተርፕራይዙ ደግሞ በዛ ቴክኖሎጂ በመጠቀም product ኡን አስፍቶ አሳድጎ ለህብረተሰቡ ተደራሽ የሆነ ምርት ይሰጣል ማለት ነው። ምርቱንም ያሳድጋል፣ ህብረተሰቡም ይጠቅማል።
የተዘዋዋሪ በጀት እጥረትና የከተማ አስተዳደሩ ያለበት የበጀት ችግር እንዲሁም የሰላም እጦት በስራ እንቅስቃሴው ላይ ያጋጠሙ ፈተናዎች ሲሆኑ ችግሮቹን አልፎ የተሻለ ስራ መስራት ስለመቻሉም መምሪያው ገልጿል።
Challenge ኦች አንዱ የተዘዋዋሪ ፈንድ ብር ነው ፈተና የሆነ በበጀት ዓመቱ አንዱ ትልቁ ችግር እሱ ነው። የተዘዋዋሪ ፈንድ ብር ብናገኝ በሰፊው መሄድ ይቻላል። ሁለተኛው በከተማችን ከፍተኛ የሆነ የበጀት shortage አለ። የገቢ ስራው በወቅታዊ ሁኔታው በሚፈለገው ልክ አልተሰበሰበም። የቻልነውን ያክል ሄደናል። እሱ ውስንነት ስላለ ሼድ ግንባታ ላይ በሰፊው መሄድ አልቻልንም ማለት ነው። ስለዚህ እነኚህ ተግዳሮቶች አሉ። እነኚህ ተግዳሮቶች ከከተማ አስተዳደሩ ጋር እየመከርን በቀጣይ ለችግሮች የሚመጥን መፍትሄ እያስቀመጥን እንሄዳለን ብለን የምናስበው።